በታማኝነትና በቅንነት ስታገለግል ቆይታል። አሁን ደግሞ ትዳር አድጎ ቤተሰብ ሊሆን ነው። ይህን ደግሞ የማስተዳደር ሙሉ አቅም እንዳለ እምነት አለኝ እና እኛ ደስ ብሎናል። እንኳን ደስ አላችሁ።
አዎ ጀነራል፣ አንተ ጀግና ወታደሬ ነህ። እስቲ አንዴ ለደስተኛ ቤተሰብ።
ለደስተኛ ቤተሰብ።
ግርማዊነቶ፣ ማዕድ አቋርጬ በመነሳቴ ይቅርታ ይደረግልኝ። አሁናዊ መረጃ ከሰላዮች ስለደረሰኝ እንድናገር ይፈቀድልኝ። ንጉሥ ሆይ ሺህ ዓመት ንገስ። በኦታሞ በኩል የጠላት ኃይል ሰርጎ ገብቶ የቱባረስን ከተማ ሙሉ ለሙሉ ተቆጣጥሮታል። እነዚህ የጠላት ኃይሎች እንደዚህ አይነት ድርጊት ሲያደርጉ የመጀመሪያቸው አይደለም። ምን ያህል ጨካኝና አረመኔ እንደሆነ እናውቃቸዋለን። ስለዚህ ንጉሥ ሆይ በዚህ ጉዳይ ላይ ምን እንድናደርግ ትወዳለህ?
ንጉሥ ሆይ ሺህ ዓመት ንገስ። በአቅራቢያችን በምትገኘው በካዞቦ ግዛት ላይ የደረሰው ጥቃት የሕዝባችንን ልብ ምንኛ እንደሰበረ የሚታወቅ ነው። ይባስ ብሎ አሁን ደግሞ ግዛታችንን ደፍሮ ገብቷል። እናም ንጉሥ ሆይ ሕዝባችን በእርሱ አገዛዝ ላይ ያለው እምነት እንዳይሸረሸርና ለስም ለክብራችን ሲባል በአፋጣኝ እርምጃ መወሰድ አለበት።
እውነት ነው ንጉሥ ሆይ፣ የጠላት ጦር ያሰበው ከሰመረለት ብዙዎች መስዋዕትነት የከፈሉላትን እቺ መተኪያ የሌላትን ሀገራችንን ተቀራምቶ እኛነታችን የሆነው ባህላችንን ከእምነታችን ስር ሸርሽሮ በራሱ አምሳል እንደሚቀርጸን እሙን ነው። ታዲያ አሁኑኑ ላደረገው ነገር በአፋጣኝ እርምጃ ለመውሰድ ይህ እንዲሆን እድሉ ማስፋት ይመስለኛል።
ያኔ በኤርማኮስ ተራራ በኦሪጶስ ወንዝ ዙሪያ ኃያላን ነገስታት በአንድነት ሆነው ሊወጉን ሲመጡ ያንን የሚመኩበትን ብርቅዬ ወንዛቸውን የሬሳ ማጠቢያ እስኪመስል ድረስ ድባቅ ስንመታቸው አብራችሁኝ አልነበራችሁምን? የግዛቴንስ ዳርቻ ከቀርሚያስ እስከ ፔሎስ ከቤላን እስከ ኤማስ ሳስፋፋ የትኛው መንግስት ነው የተቀናቀነኝ? በጦር ሜዳስ ገጥሞ በድል ያሸነፈኝ? በላ ንገረኝ ጀነራል፣ ማን ነው እኮ? ንገሩኝ፣ ንገሩኛ። በእኛ ላይ ሰይፉን አንስቶ በሰላም እጁን የመለሰ፣ መሬታችንን ደፍሮ በረገጠ እግሩ በድል ዜማ የዘለለ እኮ ማን ነው? ንገሩኝ። ጀብዶቻችንን እንዴት ረሳችሁ? ያስ የድል ወኔያችሁ የት ጠፋ? እኛ ኬባሮሎሳውያን እኮ በዝናችን ብቻ ሰይፍ ሳናነሳ ህዝብ የምንማርክ ድንቅ ፍጥረቶች ነን። ታዲያ ይህንን እንዴት ተዘነጋችሁ? እንዴት እኮ እንዴት? ይልቅ መሸበሩን ትታችሁ ልባችሁን በተስፋና በድል መንፈስ አድሳችሁ የተደፈረብንን ድንበር ለማስመለስ የዕቃ ጦራችሁን አንሱና እራሳችሁን ለጦርነት አዘጋጁ። ጨርሻለሁ።
ገብተሽ ረፍት አድርጊ፣ መሽቷል። እኔ ትንሽ ቆይቼ እመጣለሁ።
እውነት ለመናገር እኔ በጣም ጨንቆኛል፣ እጅግም ፈርቻለሁ።
ምንም የሚጨንቅ ነገር የለም ውዴ።
እንዴት ነው የማይጨንቀኝ? አሁን እኮ አንተን የምጠብቀው እኔ ብቻ አይደለሁም።
ይገባኛል፣ ይገባኛል ውዴ። አንቺ እንግዲህ እንደምታውቂው ጠንካራ ሴት ነሽ። አሁን ደግሞ ከምንም ጊዜ የበለጠ ጠንካራ እንድትሆኝልኝ ነው የምፈልገው። ሂጂ በቃ ተኝ፣ ግቢ።
አዋጅ አዋጅ አዋጅ! በ2 ቀን ተፈጻሚ የሚሆን ትዕዛዝ ከንጉሥ ዘንድ መጥቷል። በስተ ሰሜን በፌሮስ አውራጃ የሚገኘውን የግዛታችንን ድንበር ጥሶ የገባውን ጠላት ለመከላከል እንዲሁም የግዛታችንን ሉዓላዊነት ለማስጠበቃችን የምትገኙ ወንዶች በሙሉ ከ2 ቀን በኋላ በጋጋና አደባባይ በንጉሥ ባርኮትና ሹመት ስለሚሰጥ ቀድማችሁ እንድትዘጋጁ እናስታውቃለን። አዋጅ አዋጅ አዋጅ!
አንቺ ልጅ ምን ሆነሽ ነው የምታለቅሽው? ለምንድን ነው የማላለቅሰው? አባዬ እኮ ጥሎ ሊሄድ ነው። ተይ እንጂ ልጄ፣ ተይ እንጂ፣ ቢሄድም ይመለሳል እኮ። ሕፃን ልጅ አይደለሁም። እሺ ልታታልኝ አትሞክሪ። ባይመለስስ? አንቺ እንደዚህ አይባልም። በይ አባትሽ እንዳይሰማሽ ቶሎ እንባሽን ጥረጊ። ቶሎ በይ።
እንዴት ነው? ስንቁን አዘጋጅታችሁ ጨረሳችሁ?
እየጨራረስን ነው።
አንቺ ልጅ ምን ሆነሽ ነው ዓይንሽ እንዲያበጠው?
አባዬ አንተ ልጅ ና፣ ኧረ ና ውጣና አባትህን ተሰናበተው። ውስጥ ምንድን ነው ይሄን ያክል ጊዜ የምትፈጀው?
አታልቅሽ እንጂ ልጄ፣ እመለሳለሁ። መቼ ሄጄ ቀርቼ አውቃለሁ። አታልቅሽ።
አባዬ አንተ ወዴት ለመሄድ ነው እንደዚህ የለበስከው?
ከአባቴ ጋር ነው።
በል ቀጥ ብለህ ግባና ልብስን ቀይረህ ቶሎ ውጣ።
እኔ ወንድ አይደለሁም እንዴ? እምዬው ከአባቴ ጋር አብሬ ነው የምሄደው። ብቻ መሄድ አልፈልግም። አብሬ ነው የምሄደው።
አንተ ልጅ እምልህን ስማ። እናትህንና እህትህን ጥለህ ወዴት ነው የምትሄደው? አንተ እኮ ሕፃን አይደለህም። አስተውል እንጂ። እኔ ሄጄ ባልመለስስ?
አባዬ
ኋላ ቀር እኮ ነህ።
የዚህ ቤት ልጆች ደግሞ ከመቼ ጀምሮ ነው እንደዚህ አይነት ስራ አጥ የሆናችሁት? በሉ አባታችሁን በትክክል ሰላም በሉት። ጦርነት መሄድ ሰው እንደዚህ ነው የምትሰናበቱት? አንተ ደግሞ ቶሎ በል ሰይፉንና ጋሻውን አስቀምጥ። በትክክል ተሰናበቱት እንጂ።
አይዞሽ፣ በቅርቡ እመለሳለሁ። በድል እናጠናቅቀዋለን ጦርነቱን። አታስቢ ነኝ።
ውድ የሀገሬ ወታደሮች፣ እናንተ ማለት የሀገሮቻችን ዘቦች ናችሁ። ሀገራችን በጠላት እጅ ወድቃ ሉዓላዊነቷ ተነፍጎ እምነትና ባህሏ ጠፍቶ ህዝቦቿ በጠላት ባርነት ስር ወድቀው በጽኑ አገዛዝ ስር እንዳይወድቁ የእናንተ፣ አዎ የእናንተ እስከ ሞት ድረስ የሚከፈል መስዋዕትነት ግድ ይላል። ስለዚህ በራሳችሁ የደፋችሁ ቁር፣ በደረታችሁ የታጠቃችሁ ጥሩር፣ እንዲሁም በእጃችሁ የያዛችሁት ጋሻ ለድላችሁ የሚረዳ የጦር ዕቃ ነው። ስለዚህ ማንም ወታደር በሚራመድበት ጊዜ ጠላት ፊት ለፊት ቢቆም በማሸነፍና በጀግንነት ሊቆም ይገባል። ስለዚህ ሁላችሁም ዝግጁ ከሆናችሁ ከንጉሥ ዘንድ በረከት ተቀብለን እንሄዳለን።
ኤስሮም፣ ልጄ ልጄ እባክህ ልጄ እባክህ ያለኝ አንድ አንተ ብቻ ነህ። እባክህ ልጄ አትሂድ። ጦርነቱ የከፋ እንደሆነ ሰምቻለሁ። ትሞትብኛለህ። እባክህ ባጠፋሁት ወጥቼ ይሻል። እባክህ ጥለኸኝ አትሂድ። እኔን ለማን ጥለህ ትሄዳለህ? እባክህ ንጉሥ ሆይ እባክህ ልጄን ተውልኝ ንጉሥ ባልሽ ልጄን አጥቼ እንዴት እሆናለሁ? እባክህ ንጉሥ ልጄን ተውልኝ። ኤስሮም እባክህ ና እሺ ልጄ ስናፍቅህ ጠረኔ ልጄ። አይ።
መዳረሻችን ያሰነብተናል። የፀሐይዋ ንዳድ አደከመን።
ስለምን ፀሐይ ነው የምታወራው? አንተ አትሞኝ። ይሄን ሁሉ ብረት ለብሰ እንዴት ነው ማይደክም? ሰማኝ፣ እኔን የሚሲ ሸክሜን ቀንሼው ድካሜን ገደልኩት። አንተም አትሞኝ። ባይሆን ሌላው ቢቀር ጋሻህን ጣለው።
እና ጋሻዬን ጥዬ በጦርነቱ መሃል ራሴን እንዴት እንድከላከል ነው?
እኮ ለእነዚህ ሸለፈት ጠላቶች ጎራዴ ሰይፍ በቂ ነው። እሱም ራሱ ይበዛባቸዋል።
እሱስ እውነትህን ነው። እኔም የንጉሡን ትእዛዝ ላክብር ብዬ እንጂ ለእነሱማ ሰይፌ ይበቃቸዋል።
እንዲህ ነው።
ስኮት፣ እሳቱ እንዳይጠፋ እንጨት ጨምርበት።
ጀነራል፣ ጀነራል፣ ባዘዝከኝ ትእዛዝ መሰረት የጠላትን ጦር ሰልዬ መጥቻለሁ። የጠላት ጦር ከሂላዊ ወንዝ ባሻገር ባለው በሰፊ ሜዳ በብዙ ቁጥር ሰፍሮ ይገኛል። እንደደረሰኝ መረጃ ከሆነ ጠዋት በወገን ጦር ላይ ጥቃት ለመፈጸም ዝግጅት እያደረገ ነው።
እሺ ፓሮስ፣ ይህንን ነገር ከኋላ እየተከተለ ላለው ሰራዊት አሳውቅልን። ለዚህ በተጠንቀቅ በስልታዊ ቦታ ባዘጋጀነው ስፍራ ላይ ቆሞ እንዲጠብቁ ንገራቸው። እኛ ጠላቶችን ከዚህ እየገፋን ወደ ወጥመድ እንከታለን። ሌሎቻችሁ እዚህ ያላችሁ ቶሎ በሉና እሳቱን አጥፉትና እረፍት አድርጉ። የመጀመሪያውን ተረኛ አንተ ትጠብቃለህ።
ወጡ ወጡ ወጡ።
በእውነቱ ከሆነ በትላንትናው ምሽት አስፈሪና ያልጠበቅነው ውጊያ ቢገጥመንም በውስጣችን ከነበረው ታላቅ ወኔና ንቃት የተላበሰ በቂ ዝግጅት ድንገት የወረረንን ጠላት ድባቅ መተን ለወሬ ነጋሪ እንኳን እንዳይተርፍ አድርገን የክንዳችንን ብርታት አሳይተን እዚያ አስቀርተነዋል። ነገር ግን በዚህ ውጊያ ውስጥ ሁለት ወንድማማቾችን አጥተናል። እጅግ ያሳዝናል። የእነሱ መሞት ግን ሁላችንም ተጠያቂዎች ነን። ያኔ በዛ ባህሩ በአድካሚ መንገድ ጋሻቸው ከብዷቸው በመንገድ ሲጥሉት ዝም ባላልን ኖሮ፣ በማይሆን ድለላ ልባቸው ተሞልቶ ለዚህ ጠላትማ ሰይፍ አናነሳም በእጃችን ብቻ እንገጥማቸዋለን ብለው ሲኩራሩ ዝም ባላልን ኖሮ ዛሬ በመሃላችን ቆመው የድልን ዜማ አብረውን ባዜሙ ነበር። ለዚህ እንንቃ። ጦርና ጋሻችን መከታችን ሰይፋችን ደግሞ ለድል መንሻችን ነውና ምንም እንኳን አድካሚ ቢሆን ሸክሙ ለሕይወት ነውና የጦር ዕቃችንን አጥብቀን እንያዝ። የወንድማችንን ድካም እያየን አንለፍ። አሁን ግን መልካሙን ገደል ተጋድለናልና ንጉሥ ታላቅ ድግስ አዘጋጅቷል። እኛም ወደዛ በደስታ እንሄዳለን።
የተከበራችሁ የሀገሬ ወታደሮች፣ እናንተንና ጀብዳችሁን የምትወድ ሀገሬ ሁል ጊዜ ታመሰግናችኋለች። ጥሪዬን ተቀብላችሁ ለከፈላችሁት መስዋዕትነትና ለዚህ ላመጣችሁት የድል ዜና ምስጋናዬ ከልብ ነው።
ለሁልጊዜ አሸናፊነታችሁ ጋሻ ጦራችሁ ፈጽሞ ከእናንተ እንዳይለይ በሀገሬና በሕዝቤ ስም ምስጋናዬ ከልብ ነው። ለዚህ ድላችን አንድ ጊዜ ሁላችንም ጽዋችንን እናንሳ። ለድላችን።
ሻሪኦ። ነገረ ሻሪኦ የእግዜር ዕቃና ጦር፣ ከታሪክ መዛግብት የተገኘ ምክር፣ የተገኘ ሚስጥር። በንጉሥ አሌክሳንድር የአምስተኛ ዘመነ መንግሥት ከ500 ዓመተ ፍዳ ከክርስቶስ ልደት በፊት። አጥብቀው ትጥቅህን። አንድ ወታደር ነበር ከአባቱ ትእዛዝ አንግቦ የዘመተ፣ በመታዘዝ ስሌት ለዓላማው ኖሮ ለዓላማው የሞተ። ከላይ ከዙፋኑ ከግርማዊ ክብሩ ከመልከ እግዚአብሔር ምድርን የረገጠ፣ የባሪያን መልክ ይዞ ሰው በመሆን ታምር። አንድ ወታደር ነበር ከግቡ የደረሰ ፍጹም ባካሄዱ፣ አባቱን ያረካ ልቡን ያሳረፈ ኖሮ እንደ ፍቃዱ። ምርኮኞችን ይዞ ድል ከነሳው ጠላት በኃይል የተቀሙ፣ የማረካቸውን ተከተሉኝ አለ በዋጃቸው ደሙ። ሊከተለኝ የሚወድ ራሱን ይካድና መስቀልን ይሸከም፣ ከኋላዬ ይምጣ ዘውትር ዕለት ዕለት ሳይታክት ሳይደክም ለሚለው አዋጁ ሰምተህ የተገዛ ምሰል ወታደሩን፣ መንፈሳዊ ውጊያ መሃል እንደሰፈርክ ልንገርህ ሚስጥሩን። የጦር አውደ ውጊያው መንፈሳዊ ግንባር ሰማያዊ ስፍራ፣ ማብቂያ የለሽ ፍልሚያ እስከ ዓለም ፍጻሜ ድረስ ማያባራ፣ እሳት የሚተፋ በወላፈን ግርማ የሚባላ እንፋሎት አንተ ማታዋጣው የጌታ ኃይል አለ የብርታቱ ችሎት። የሰይጣን ሽንገላ ተንበልባይ ፍላጻው ሲዋጋ እምነትህን መቃወም እንድትችል ጸንቶም ለመቋቋም አጥብቀው ትጥቅህን። ቢመጣም ተጠቅሞ በሚታየው ዓለም በስጋና በደም በእግዚአብሔር ዕቃ ጦር ወደ መሸገበት በመንፈስህ ቅደም። ገዢዎች፣ ስልጣናት፣ ኃይላት፣ የጨለማው ርኩሳን መናፍስት ሰራዊት ጋር እንጂ ከሰው ጋር አይደለም። አጥፋቸው ሳትሰስት። የሰይጣን ሽንገላ ተንበልባይ ፍላጻው ሲወጋ እምነትህን መቃወም እንድትችል ጸንቶም ለመቋቋም አጥብቀው ትጥቅህን። የሐሰት አባት ነው። ሐሰትን ሲናገር ከራሱ ይናገራል። በዋሸው ሐሰት ላይ እውነትን ለብጦ ልብ ያደናግራል። ሐሳብ ሲወረውር ዲያብሎስ ነውና ሐሳብን ወርዋሪ፣ በአስመሳይነቱ እንከን የታጣለት የተንኮል ዘዋሪ፣ አይሳካለትም አንተን ያገኘለት በሽንገላው መናር፣ ታጥቀ ስትጠብቀው የእግዚአብሔርን ዕቃ ጦር የእውነትን ዝናር። የሰይጣን ሽንገላ ተንበልባይ ፍላጻው ሲወጋ እምነትህን መቃወም እንድትችል ጸንቶም ለመቋቋም አጥብቀው ትጥቅህን። የምድር እርኩሰት እናት ባቢሎን ናት በደም የሰከረች፣ ቤልዛቤልነቷ ጋለሞታዎችን እያሽከረከረች፣ አእምሮ የሌለው በደጇ የሚያልፍ ከወጥመዱ ይገባል። እንደ በሬ ለእርድ በምኞት ተነድቶ ለሞት ይሞሸራል። ግብዣ ብትደግስም የንራከስ ጥሪ በሌትና ሐሩር አይሳካለትም ታጥቀ ስትጠብቃት የጽድቅህን ጠሩር። የሰይጣን ሽንገላ ተንበልባይ ፍላጻው ሲወጋ እምነትህን መቃወም እንድትችል ጸንቶም ለመቋቋም አጥብቀው ትጥቅህን። በተጠራህበት መጠራት ተጠርተው ወንጌልን ያልሰሙ፣ የሕይወትን ውሃ የሕይወትን እንጀራ እጅግ የተጠሙ፣ ባይሰሙ እንዴት ሊያምኑ ሳያምኑስ ሊድኑ ሰባኪ ከሌለ የነፍሳቸው መሻት ያ መልካሙ መንገድ የሚያሳየን ማን አለ? መልካሙን ምስራች አብሳሪ እንድትሆን በነፍሳት ቡቃያ ተጫምተው ይቁሙ ያማሩ እግሮችህ የወንጌል መጫሚያ። የሰይጣን ሽንገላ ተንበልባይ ፍላጻው ሲወጋ እምነትህን መቃወም እንድትችል ጸንቶም ለመቋቋም አጥብቀው ትጥቅህን። ንፋስና ዝናብ ጎርፉም ሲመጣብህ ሲመታው ቤትህን በጽኑ መከራ ስደትና ደዌ እምነት በሚፈትን አንዳንዱም ተረድቶ ሲማረክ ለዓለም ሲክድ የዋጀውን ቅድስና ለግዚኦ ብለህ እንድትጸና ሳታማትር ሰውን፣ ተንበልባይ ፍላጻ የሚጠፋበቱ የእሳቱን ማርከሻ ከእጅህ እንዳይለይ ዕቃ ጦርህን ያዝ የእምነትን ጋሻ። የሰይጣን ሽንገላ ተንበልባይ ፍላጻው ሲወጋ እምነትህን መቃወም እንድትችል ጸንቶም ለመቋቋም አጥብቀው ትጥቅህን። ዓለማዊ ምኞት ኃጢአተኝነትም በሥጋ ላይ ገዝቶ ስላሽ እንዳይነዳ የአመፅ መሳሪያ ሊያደርግ አንተን ሽቶ፣ ሕግ እንዳይጠፍርህ ወግና ስርዓት የመንፈስ ላይ ሸክም፣ ከጸጋው ርቀ በራስ ጥረት ጽድቅን ልትይዝ እንዳትደክም፣ አእምሮ ይሸፈን እንዳይፈነክተው የዲያብሎስ መንቁር፣ የእግዚአብሔርን ዕቃ ጦር ልበስ ሳትዘነጋ የመዳን ራስ ቁር። የሰይጣን ሽንገላ ተንበልባይ ፍላጻው ሲወጋ እምነትህን መቃወም እንድትችል ጸንቶም ለመቋቋም አጥብቀው ትጥቅህን። ለጥቆ ለማጥቃት የጠላትን ጭፍራ ከበባውን ጥሶ ስፍራውን ለመውረር ስራውን ለማፍረስ እስካለበት ደርሶ መንታ ምላስ ካለው ሰይፍ ይልቅ ስለታም የሚዋጋ ጠልቆ መንፈስን እስኪለይ ጅማትን ቅልጥምን ነፍሰ ስጋን ዘልቆ የእግዚአብሔርን ዕቃ ጦር ብርሃን የተሞላ ጨለማን የሚገፍ ዕቃ ጦሩን ልበስ ከጸሎት ሀፎት ጋር ታጠቅ የመንፈስ ሰይፍ። የሰይጣን ሽንገላ ተንበልባይ ፍላጻው ሲወጋ እምነትህን መቃወም እንድትችል ጸንቶም ለመቋቋም አጥብቀው ትጥቅህን።